الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም እንደተለመደው ከአንድ ሼክ ጋር በአዲስ ርዕስ ይዤላችሁ ቀርቤያለሁ። ኢንሻአላህ ሼክ ስማቸውንና ከየት አካባቢ እንደሆኑ ኢንሻአላህ ይጠቅሱልናል። ተፈደል ሼክ።
መርሐባ። الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، أما بعد። እኔ ስሜ ዑስማን ይባላለሁ። ያው ሼህ ዑስማን ረድ ይባላለሁ። አሁን ያለሁበት ያው ገርጂ መስጂድ ነው። ትውልድ ሀገሬ ከሆነ ያው ወለኔ ነው። ከወለኔ ነው። ከወለኔ የተወለድኩ ማለት ነው።
ኸይር፣ እንግዲህ ኢንሻአላህ ሼክ ማንነታቸውንና ከየት አካባቢ እንደሆኑ፣ የገርጂ ኢብኑ ዓባስ መስጊድ ኢማም እንደሆኑ ኢንሻአላህ ነግረውናል። እንግዲህ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው ከሼክ ጋር ምንድን ነው፣ ረመዳንን እንዴት አድርገን እንቀበለው፣ ረመዳንን በምን አይነት ሁኔታ መቀበል አለብን ስለሚለው ነው። እና እስኪ ኢንሻአላህ ሼክ በዚህ ጉዳይ ላይ በሐዲስ አው በቁርአን የመጣ ነገር ካለ ረመዳንን እንዴት አቀባበል ማድረግ እንዳለብን ይህንን እስኪ ለተመልካቾቻችን ብታቀርቡልን።
አው ረመዳን መጀመሪያ ረመዳን በጣም የተከበረ ወር ነው። ትልቅ እንግዳ ነው። ያው የሰው ልጅ ሙስሊም በህይወት ዘመኑ ከረመዳን የበለጠ ትልቅ እንግዳ አይመጣበትም። ትልቅ እንግዳ በሚመጣ ሰዓት ለዛ እንግዳ ኢስቲዕዳድ መሆን፣ በሸሪዓውም እንግዳን ማክበር እንዳለብን በሐዲስ ተቀምጧል። ይሄ ትልቅ እንግዳ ማክበራችን በምንድን ነው? በባህላዊ ነው ወይንስ በሃይማኖታዊ በሸሪዓ ነው? እንግዲህ ሰው እንግዳ ሲመጣ በባህላዊ አይነት እንግዳ ይመጣብኛል ካለ ቤቱን ያጥዳል፣ ቀለም ይቀባል፣ ምንጣፍ ይቀይራል፣ ቀለብ ያዘጋጃል። ይሄን አይደለም፣ ይሄ ባህላዊ ነው። ሃይማኖታዊ የሆነ እንደሆነ ስለ ረመዳን ምንድን ነው የሚፈልገው? ቀልባችን ማጠብ ነው። ቀልባችን ማጠብ ያስፈልጋል። ይሄን ቀልባችን ኢስቲዕዳድ የረመዳን ሑርማውን ክብሩን መጀመሪያን ካላወቀ ያው ምን ይላሉ ዑለማዎች? ኢነማ የዕሪፉ ልፈድለ ሊአህሊ ልፈድሊ ዘውሁ ይላሉ። የትልቅ ሰውን ደረጃ የሚያውቀው ትልቅ ሰው ነው ይላሉ። አንድን ሰው ትልቅ እንኳን አይደለም፣ ይሄ በቁርአን እንኳን አላሁ ተዓላ ምንድን ነው የሚለው? ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማ። አላህን እኮ በሚገባ ስለሚያውቁት ነው አይደለም እንዲ ዑለማዎች ይፈሩታል የተባለው። የረመዳን ትልቅነት ማወቅ መጀመሪያ የረመዳን ትልቅነት ማወቅ ያስፈልጋል። የረመዳን ትልቅነትን ካወቀ ለዚህ ረመዳን ምንድን ነው ማድረግ ያለብን? ምንድን ነው መስራት ያለብን? ከምንድን ነው መጠንቀቅ ያለብን? ማለት ኢስቲዕዳድ የሚሆነው ክብሩን ሲያቅ ነው። ይሄ ረመዳን ትልቅ ወር ነው። ሰውን ማጣላት፣ ሰውን የሚያጣላን የሆነን ነገር ለምንድን ነው ይህን ማለት ያነሳሁበት ምክንያት በርካታ ሰው በረመዳን እረፍት ያደርጋል፣ ስራ አይሰራም። በነጋዴውም ሆነ በረመዳን ስራ አልሰራም ይላል። በሌላ ሰዓት መሽጉል ነው፣ busy ይሆናል፣ ሰዓት አያገኝም። በረመዳን ቁጭ ይላል፣ ተሰባስቦ መስጅድም ይገባል። በዛን ሰዓት ጾሙን እንዳይበላሽበት ሰውን ከማማት፣ ሰውን ከማጣላት፣ ما لا يعني የሆነ ለግው የሆነ ንግግር ከመናገር ምላሱን መጠበቅ አለበት። ሰውነቱ ደግሞ ጀዋሪሑን ሐራም ከሆነን ነገር አይኑን መጠበቅ አለበት፣ ጆሮውን መጠበቅ አለበት፣ እጁን እግሩን መጠበቅ አለበት። አፉን ደግሞ ሐራምን ነገር በረመዳን ጾም ጾም ውሎ በሐራም ነገር እንዳያፈጥር ያንን ነገር መጠንቀቅ አለበት። ቀልቡ ደግሞ ከሂስድ ሙስሊሞችን በአዳዋነትን ከመመልከት ቀልቡን ማጽዳት አለበት እላለሁ።
ማሻአላህ።
እንግዲህ ረመዳንን በምን አይነት ሁኔታ መቀበል እንዳለብን ማሻአላህ ሼህ በሁለት አይነት ሁኔታ ነው የገለጻችሁት። በባህላዊና ወይም ደግሞ የተለመደ ተለምዶና ሁለተኛው ደግሞ ሸሪዓዊ ብላችሁ የጠቀሳችሁት አለ። ላኪን በሀገራችን ላይ ብዙ ጊዜ የሚከሰተውን ነገር ካየነው የባህላዊ ነው ብለን መውሰድ እንችላለን። ምንድነው ይሄ? ረመዳን ሊመጣ ነው ወይም ደግሞ ረመዳን እየመጣን ያለው በሚል ቤት ቀለም ይቀባል፣ ብርድ ልብስ፣ አንሶላ፣ ይህን የመሳሰሉ ነገራቶች እንዳለ ይቀያየራል። ከመጠረጉም የመሳሰሉ ነገራቶች ብዙ ትኩረት አድርገን የምንይዘው የቤቱን እንጂ የቀልባችንን ወይም ደግሞ የሩሓችንን ብዙም እንትን አንልም፣ ትኩረት አናደርግበትም። አብዛኛ የሀገራችንን በል በዓለም ዙሪያ ማለት ይቻላል ረመዳን መጣ ሲባል መስጊድም በእንደዛ ማጽዳት፣ ቤታችንን ማጽዳት፣ መጥረግ የመሳሰለ ድርጊት ነው እንጂ የሚደረገው ቀልባችንን ወደ ማጥራት፣ አውፌ መባባል የመሳሰሉ ነገራት ላይ አይታይም። እና እንዴት ነው ይሄንን እንዴት ሊመጣ ይችላል ትላላችሁ?
ይሄ ባህላዊ ብለን ያልነው ነገር በተጨማሪ ከሆነ መቼም ለረመዳኑ ክብር ብለን ልብሱም ረመዳን እሰግድበታለሁ፣ ምንጣፉንም ረመዳን እሰግድበታለሁ ብሎ ለረመዳኑን ክብር ብሎ በተጨማሪ የውስጡን እንግዲህ ከማድረግ ጋር በተጨማሪ ቢያደርገው ለዒባዳ ሌላ ነገር መሽጉል እስካላደረገው እንግዲህ ድረስ ይሄ ባህላዊም ቢሆን ከሸሪዓ ጋር እስካልተጋጨ ድረስ ችግር አይፈጥርበትም። ነገር ግን በጣም ኢህቲማም መሆን ያለብን መጨነቅ ያለብን ይሄ ቀልባችን ነው። አላህ የከለከለውን ነገር፣ ሐራም የሆነውን ነገር እንኳን አይደለም ሐራም የሆነውን ነገር በረመዳን ሙባህ የሆነውን ነገር እንኳን የሚከለከሉበት ወር ነው ማለት ነው። በርካታ ዑለማዎች በሀገራችን በረመዳን ከላመ ዱንያ እንኳን የማይናገሩ ዑለማዎች አይተናል። ረመዳን ከመግባቱ በፊት እንጂ ረመዳን ከገባ እኛ ቀራነባቸው ሼህ በረመዳን 3 ቀን ነበር የሚናገሩት። አንድ ረመዳን ሲገባ እባካችሁ እርስ በርሳችንን ቀልባችንን እንዳንሳበር ያን ሐቃችንን እንድንጠብቅ ይላሉ። በረመዳኑ መሐከል ደግሞ በኺድማ ሁሉም እንዲጠናከር አደራ ብሎ ይናገራሉ። በመጨረሻ ረመዳን ነገ ይፈታል ሲባል አውፍ እንድንባባል ይላሉ። አለዛ አይናገሩም ነበረ። ምግብ አብዝቶ መብላት ራሱ በረመዳን ዝግጅት በጣም አመት በሙሉ ለቤቱን አስቤዛ አስገብቶት የማያውቀውን ነገር ለረመዳን ያስገባል። ይሄ ከሸሪዓ ጋራም የሚጋጭ ነው። ምናልባት ሚስኪኖች ለማስፈጠር ብሎ ከሆነ ድሃዎቹን ደካማዎቹን ለመርዳት ለመውሰድ ብሎ ቢዘጋጅ ጥሩ ነው። አለዛ ግን ረመዳን ሰውነትን የሚያዳብሩበት ሰውነትን እንግዲህ ምግብ አይነትን መርጦ የሚቀለቡበት ወር አይደለም። እንደውም ዒባዳ የሚሰሩበት ነው እንጂ።
አሁን ያላችሁት ሼህ እንዲያውም በሌላ ቀናቶች ላይ የማይበሉ የሆኑ ምግቦች እዚህ ጋር ፍራፍሮ ምሳሌ አለ። መተለን ሙዝ አለ፣ እዚህ ጋር ብርቱካኑ ይመጣል፣ እዚህ ጋር ብስኩቱ፣ እዚህ ጋር ቴምሩ አለ፣ እዚህ ጋር ሳምቡሳው አለ፣ እዚህ ጋር ሱብሓነላህ የሌለ የለም። በል ኢነማ እንዲያውም አንዳንዴ ምን ሊመስል ይችላል፣ ቡፌ ራሱ የተዘጋጀ ሊመስልም ይችላል። ምግቡ እንዲተደርድሮ በሌላ ቀናት ላይ የማይበላው በአሁን ሰዓት ይበላል። ወይም ደግሞ ረመዳን በሚገባበት ሰዓት ከረመዳን አንድ ጀምሮ የሚያግበሰብሱበት ሁኔታ አለ። እንዲያውም ሲታይ እንዲህ ይሄ ወር እንዴት ነው የምግብ ወር ነው እንዲህ ተብሎ እስከሚባል ድረስ። እና እስኪ በዚህ ላይስ አቋረጥኳቸው።
ይሄ እኮ ምንድን ነው ያሉት ነብዩ አለይሂ ሰላቱ ወሰላም አቢ ሁረይራ ረመዳን ጁና ነው፣ አሰውሙ ጁነቱን ፈላ የርፉስ ወላ የጅሀል ወኢን ኢምሩኡን ሻተመሁ ቃተለሁ አው ሻተመሁ ፈልየቁል ኢኒ ሳኢሙን አሉና ወለዚ ነፍሲ ቢየዲሂ ለኸሉፉ ፈሚ ሳኢሚ አጥየቡ ዒንደ ላሂ ሚን ሪሒል ሚስክ አሉ። የትሩኩ ጦዓመሁ ወሸራበሁ ወሸህወተህ አሉ። እዩት፣ ታዲያ ቀኑ ብቻ አይደለም ስሜታዊን ነገር እርግፍ አድርጎ የሚተውበት። ይህ አሁን ጠግቦ መብላት ትፈልጋለች ነፍስያውን፣ የአማራትን ነገርን ሁሉ ማድበስበስ ትፈልጋለች። እንደውም ያንን እኮ ዒባዳ ለመስራት ይከለክላል። እንደውም አሁን እናንተ ካነሳችሁት እኔ በረመዳን ሁልጊዜ እናገራለሁ፣ እባካችሁ አፍጥር ላይ በመጠኑ ትንሽ ነገር እንደው ሾርባ አፍጥራችሁ ነው፣ ከዛ በኋላ እራት ከበላችሁ ብሉ እላለሁ። አስቀድሞ በደንብ አድርጎ አፍጥር ያገኘውን ነገርን ሁሉ ይበላና ኢሻ ሰላት መስጀድ ልክ ሰላተን ላይ ይመስለዋል፣ ወገቡን ይቆርጠዋል። ኢሻ ሰላት ተሰግዶ ሱና ሳይሰግድ ለመውጣት ይጨንቀዋል። ለምንድን ነው ይሄ? የምግቡ ብዛት ነው ማለት ነው። ይሄ ካልበዛ መቼም በሸሪዓ ሙባህ ነው። አንዋዕ ጣዕም ብዙ አይነት መቅረቡ ተከሉፍ ከሌለበት በሐራም ነገር ካላመጣው እንደው በቀላል ነገር አላህ የሰጠው ሰው መቼም አቅርቦ በመጠን በመጠኑ ቢጠቀም ችግር የለውም። ነገር ግን አይምሮውንም ጭንቀቱ ቀን በሙሉ ይሄንን በማዘጋጀት ለምሳሌ በቤትም ሴቶች ዒባዳ ሊተው ይችላሉ። ቀን በሙሉ ልክ እንደ ባሪያ ያንን መስራት እንዳለባቸው ያን ማዘጋጀት እንጂ ሌላ ነገር እንደማይመለከታቸው ቁርአን የሚባል ነገር ቁርአን ሳይቀሩ ዚክር ሳይዘክሩ ዝም ብሎ ሰዓታቸው በዚህ የሚያባክኑ ደክሟቸው ቀን በስራ ውሎ ማታ እንኳን ፈርድ ሰላት መስገድ አቅቷቸው ካፈጠሩ በኋላ እቦታቸው የሚወድቁ ሴቶች አሉ። ይሄን መሆን የለበትም። የእስቲዕዳዱ አሁን ያላችሁትን አይነቱን ሁሉ ማዘጋጀት ሰው ለማስፈጠር ከሆነ ውጭ ያለ ሰው ምስኪን ደካማዎቹ ለማስፈጠር ከሆነ መቼም ይሄ የሚመሰገን ነው፣ ዒባዳ ነው ሰደቃው ማድረጉም። አለዛ ግን ለራሱ ዝግጅት እንግዲህ ድካም በዚህ አይነት ወሩን በሙሉ ማሳለፍ ይሄም ተገቢ አይደለም ማለት ነው።
ማሻአላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼህ ጋር እንግዲህ ያማረና ውብ ቆይታ እያደረግን ያለ ነው። ኢንሻአላህ ከአፍታ ቆይታ በኋላ የምንመለስ ይሆናል። ባላችሁ
እሷ ደግሞ ሲያናድዳት ወይ ምግብ አሰራለት።
ሁሉም ይቅርና ዲኑን መርጫለሁ። ሶስት ቁልፍ እስካለው እሱን አገባለሁ።
የዚህ ምክንያት ምንድን ነው ተብሎ ሲጣራ ምን ነበረ? ሴቶች ሲያገቡ አብዛኛው ጊዜ መህራቸው ሀጅ ነው።
አንድ እናት ቤቷ ውስጥ መጥፋት የሌለበትና መኖር ያለበት ቅመም
ብዙ የሚተኛ ሰው ነገ በአኺራ ድሃ ሆኖ ነው የሚመጣው።
እነዚህንና ሌሎች ፕሮግራሞችን ዘወትር እሁድ ከቀኑ 8 ሰዓት እንዲሁም በድጋሜ ማክሰኞ ከምሽቱ 3 ሰዓት በአሱና ቲቪ።
ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼህ ጋር እንግዲህ ያማረ ቆይታ እያደረግን ያለ ነው። ሼህ ስለምን እያወራን ነበረ? ሴቶች ብዙ ጊዜ ኩሽና ይገባሉ። እንዲያውም አብዛኛ ሴቶች ማለት ይቻላል በተለይ እናቶች ጠዋት 12 ሰዓት ከሾርባ ጋር ወደ ኩሽና ይገባሉ። የሚወጡት መቼ ነው? ማታ 12 ሰዓት أو قبيل المغرب፣ መግሪብ ሊገባ አካባቢ ላይ ከኩሽና ይወጣሉ። ያው ሾርባ መስራት ብዙ time ብዙ ሰዓት ይፈጃል እና ከሱ ጋር አንድ ላይ ይገባሉ። ከሱ ጋር አንድ ላይ የሚወጡ ብዙ እናቶች አለ። لا ዙሁር የለ ወላ ዐሱር የለ ወላ መግሪብ በሚደርስበት ሰዓት ያው ካፈጠሩ በኋላ ሊሰግዱም ይችላሉ። ቅድም እንደጠቀሳችሁት ከደከማቸው ደግሞ የሚወድቁበት ሁኔታ ነው ያለው እና በእንደዚህ አይነት ሁኔታ እስኪ ረመዳኑና ይሄ ሰይዲ እንግዲህ ረመዳንን አልቀውታል። አላህም ያላቀው የሆነ ወር ነው። ሰይዲም ያላቁት ነው። ዑለማዎቻችንም የሚገባውን ክብር ሰጥተውታል። እኛ ግን የሚገባውን ክብር ሳይሆን ቅድም እየጠቀስን እንደነበረው በምግብ ላይ ነው ራሳችን busy የምናደርገው። فإن عباد الله የአላህ ባሪያዎች እንግዲህ ليسوا بالمتناعمين ነው። በኒዕማ ልክ በእንደዚህ አይነት ምግብ ማግበስበስ ውስጥ የሉም።
እና እስኪ እንዴት ነው ለእናቶቻችን ለእህቶቻችን የምትመክሯቸው በዚሁ ካለ?
አዎ፣ መሆን ያለበት ረመዳኑ የተከበረ ወር መሆኑን ለወንዶቹ ብቻ አይደለም፣ ለዒባዳ ረመዳን የቁርአን ወር ነው። ቁርአን የወረደበት ነው ብለናል። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان፣ ቁርአን የወረደበት የሆነ ወር ነው ብሎ አላሁ ተዓላ ነግሮናል። ታዲያስ የቁርአን ወር ነው፣ ዚክር የመዘከሪያ ወር ነው፣ የሰላት ወር ነው፣ የዒባዳ ወር ነው፣ ዱዓ የሚደረግበት የዱዓ ወር ነው። ታዲያስ እነዚህ በዚህ በረመዳን ዒባዳ ያልሰሩት መቼ ይሰራሉ? ተገዶ ነው ወይ ሴቶች የማይሰሩበት ዒባዳ የማይሰሩበት? ይሄን ወይን ግዴታ ያደረገባቸው አላህ ግዴታ አላደረገባቸውም። ምግብ አዘጋጅቱ ብሎ በመጠኑም እኮ ሳይበላስ የሚታደርበት ጊዜ የለም። እንደውም በረመዳን በተቻለ መጠን ሌላ ጊዜ ከሚዘጋጀው ምግብ እንደውም ቀለል ተደርጎ በቀላሉ ዒባዳ መስሪያ ነው መስራት ነው ያለበት። አለዛ የቀኑን ቀዷ ለማውጣት ቀን የሚበላ የነበረው ረመዳን ያልሆነ ጊዜ ወደ ማታ ወደ ሌሊት ተቀይሮ ያንን እንግዲህ ገልብጡ በማታ ሲበላ የሚታደርበት ወር አይደለም። እነሱም ዒባዳ መስራት አለባቸው። ወንጀል ሰሩ ማለት እኮ ነው። ሰላት እንኳን አይደለም ተጨማሪ ዒባዳ በሚሰራበትን ሰዓት ፈርዱ ሰላታቸውን ካልሰገዱ፣ ቁርአን በረመዳን ካልቀሩ መቼ ነው ዒባዳ የሚሰሩት? እነሱ እናንተ የለባችሁም አይመለከታችሁም፣ ዒባዳ የእናንተን የቤት ስራ ብቻ ስሩ የሚል በዲን አልኢስላም የለም። ዲን አልኢስላም አላህን ለመገዛት ወንዱም ሴቱም ባሪያውም ጨዋውም ሁሉንም እኩል ነው አላህ ያዘዘው።
ረመዳንን እኔ ወደ እንትን አካባቢ ወጥቼ ነበረ ዳና ላይ እና ሲታይ እዛ ማሻአላህ በጣም ወንዶችም ሴቶችም በዒባዳ ላይ ሲያሳልፉ ነበር ያየሁት። ቀን ላይ ያው እስከ 5 ሰዓት አካባቢ ላይ የሚተኙም አሉ፣ ከዛ በፊት የሚነሱም አሉ። ቁርአን ይቀራል እስከ ዙሁር። ከዛ በኋላ አውራድ የሚል ዚክር የሚሉትም ዚክራቸውን ይላሉ። ቁርአን የሚቀራም ቁርአን ይቀራል። ዒልም የሚቀሩትም ዒልማቸውን ይወስዳሉ። ከዛ በኋላ ዓሱር ይገባል። ዓሱርም ትንሽ ዘጌት እያደረጉት ነው የሚሰግዱት። ሲሰግዱ በቃ በዒባዳ ነው ሙሉ ቀኑ። በል ሌይሉን ራሱ የሚተኛ የለም ሼኽ። ሱብሓነላህ ማፍጠሪያቸው እንዲህ የተለያየ አይነት ነገር ማግበስበሱም ሳይሆን በእንትን ነው የሚያፈጥሩት፣ በፍርፍር ነው። አንድ ሼኽ ደግሞ ወደ ደሴ አካባቢ ላይ ምን ብለው ነገሩኝ። አባይ ሼኽ ሾንኪ እንግዲህ ታውቋቸዋላችሁ። ዛሂድ የነበሩ ሼኽ ናቸው። በረመዳን ስሑር የሚበላውም የሚፈጠረውም በምንድን ነው? እነሱ ጋር በቆሎ ነው። ስሑሩም ቆሎ ነው፣ ማፍጠሪያውም ቆሎ ነው።
በበቆሎ ንፍሮ ነው የሚባለው።
እና ከደሴ አንድ ሼኽ ወደዛ ይሄዳሉ እነሱ ጋር ረመዳን ለመውጣት በሚሄዱበት ሰዓት ሱብሓነላህ እዛ ሲደርሱ ያው መግሪብ ላይ በሚያፈጥሩበት ሰዓት ቆሎ ተሰጣቸው። የከተማ ሰው ናቸው ተብለው በሁለት እፍኝ ነው እንዲያውም የተሰጣቸው። ለሌላው በአንድ እጅ ነው እንዲህ ታፍሶ የሚሰጣቸው ለደረሰው ምናምን። እነሱ ያው የከተማ ሰው ናቸው በሚል በሁለት እጅ ተሰጣቸውና ያንን በሉ። ግን እነሱ ምን ይጠብቁ ነበረ? ምግብ። ያው ይሄ ዝም ብሎ ነው ምግብ እየጠበቁ ምናምን አልመጣም። ዒሻ አዛን አረገ። ከዛ አንዱን ደረሳውን ደረሴ እስኪና አሉትና ጠርተውት አፈጠራችሁን እንዲህ ምነው አታፈጥሩም ወይ? እንዲህ አፍጥረናል እኮ። መቼ እንዲህ እናንተ አላፈጠራችሁም? ኧረ እኔ የለም አላፈጠርኩም እኮ አሉ። ኧረ እዚህ ጋር ያልበላለ ያላፈጠራለ እስኪ ቆሎ አምጡለታል። ቆይ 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 እንዴ ቆሎ ነው እንዲህ ማፍጠሪያው? እሱንማ እኮ በልቻለሁ ቆርጥም ያለው ሌላ ነገር የለም።
ሼህ ሐምዛ ቦሩ ይባላሉ።
ሼህ ሐምዛ ቦሩ ናቸው።
እንዲህም አካላችሁ እንደውም ታሪኩን የገጠሩ ካላችሁ እኛ ከልጅነታችን ይዘን በሀገራችን ከልጅነታችን ጀምረን የጭካ ሸኽ ይባላሉ። ወለኔ ውስጥ በጣም ትልቅ ሸኽ ናቸው። በወሎም የታወቁ ናቸው። የበኪሞስ ሸኽ በማለት ይታወቃሉ። ከዛ 9 ዓመት ደርስ ካስቀሩ በኋላ ወደ ወለኔ ገቡ። ከገቡ በኋላ እዛ እንግዲህ እድሜ ልካቸው ዒልም እሳቸው በሚገቡ ሰዓት በደቡብ ክልል ያለ መሻይኽ በሙሉ ደረሳቸውን ይዞ ደረሳውን ይዞ ሙደሪስ እሳቸው ጋር ነው ለዕልም ተምሞ የመጣው። እኔ በልጅነት ደርሼባችኋለሁ። ዒባዳ የሚሰራው እንዴት ነው ብላችሁ ብትሉ፣ እንቅልፍ የሚተኛው ምን ሰዓት ነው ብላችሁ ብትሉ፣ ማታ አፍጥር ከተፈጠረ በኋላ የአደብ ቡና የሚባል ቡና ይጠጣል። ከዛ በኋላ ዱዓ ነው። እዛው ዱዓ ይጀመራል። ከተወሰነ ከተቆየ በኋላ ተራዊህ ይሰገዳል። ተራዊህ ተሰግዶ ያው እጅጌ ቁርአን የሚባል ሰዓት አለው። አንድ ጁዝ ቁርአን ይቀራል። እንደገና ተራዊህ እንትን የተራ ቁርአን የሚባል አለ። 3 ጁዝ ቁርአን ነው የሚቀራው። እንደዛ እየተባለ ይታለፋል። ቲጃን ስለሆኑ በእንትን በጀህር አውራድ አይባልም። ከዛ በኋላ ግን ዘቢ ሞላ ነው ብዙ አመት የወጣው። ወሎ ከመሄዴ በፊት ዘቢ ሞላ ረመዳን የማወጣው ዘቢ ሞላ ነበር። ያው ረመዳን እንዲህ ነው የሚደረገው። አስር አውራድ አለ። የአስር አውራድ 11 ሰዓት ነው የሚሰገደው። አስር አውራድ ይባላል። ከዛ በኋላ መግሪብ አዛን ይባላል፣ ይፈጠራል። የአደብ ቡና የሚባል ይጠጣል። ተስሊማ እየተባለ ነው። ከዛ በኋላ ወጥቶ ትንሽ ድረስ በቀን ጦሃራ ከጦሃራ ውጭ አይወጣም፣ አጅነብይ እንዳያይ ደረሰው ማታ ነው፣ በማታ ነው እንጂ ውሃም ለመቅዳት የሚወጣ በማታ ነው። ውጭ ወጥቶ አጅነብይ ጋር እንዳይገናኝ ለጦሃራም የሚወጣው በማታ ነው። ከዛ በኋላ ይገባል። ለአንድ ለሁለት ሰዓት ያህል ዱዓ ይደረግና አዛን ይባላል፣ ኢሻ ይሰገዳል። ከዛ በኋላ ተራዊህ ይሰገዳል። ተራዊህ ተሰግዶ የሀድራ ቡና ተብሎ አንድ ጀበና ቡና ትጠጣና አንድ ጁዝ ቁርአን እጅግ ይቀራል። ከዛ በኋላ ደግሞ 3 ጁዝ ቁርአን ተራ ይቀራል። ስሁር ይበላል። የስሁር አውራድ ይባላል እስከሚነጋ ድረስ። ከዛ በኋላ ደግሞ የሱቢህ አውራድ ደግሞ ይባላል። ሱቢህ አውራድ ከተባለ በኋላ ጓዳ ጓዳው ገብቶ ፀሐይ ሳይወጣ አይተኛም። ዚክር ይዘክራል። 12,000 የሚዘክር አለ። እንደ መጠኑ ሸሁ እንደሰጠው ቀድር ደላኢለል ኸይራት ይቀራል። ከዛ በኋላ ለሰላት ዱሃ ይነሳል። 3 ሰዓትም ይነሳል፣ 2 ሰዓትም ይነሳል። ከዛ ከዙሁር በፊት አይተኛም። ዙሁር ይሰገዳል። ከዙሁር በኋላ እጅጌ ቁርአን መስጂድ ውስጥ ተደርጎ አንድ ጁዝ ይቀራል። ከ8 ሰዓት በኋላ ተኝቶ ነው 11 ሰዓት አስር እንዲሰገድ የሚደረገው። እዛ ወሎም ከሄድኩ በኋላ እንደዛው የወዲ ሸኽ ተብሎ በጣም የሚታወቁ በእግረ መንገድ እንደውም ከትላንትና ወዲያ ወሬ አሱና ላይ ስታስተላልፉ ሼህ አብዱል አዚዝ የሚባሉ ኢትዮጵያ ውስጥ ያሉ ትልቅ ሸኽ ናቸው ብላችሁ ስታነሱ ሰማው። እሳቸው ይሄ ሼህ አብዱል አዚዝ ራያ ብላችሁ የምትሏቸው የወዲ ሼህ ደረሳ ናቸው። በሀበሻ ውስጥ ከዳንኤል አወል በኋላ የወዲ ሸኽን የሚያክል ሸኽ የለም። ሙደሪስ ብቻ 300 ሙደሪስ ረመዳን ከሳቸው ጋር ይወጣል፣ ደረሳው ሳይቆጠር ማለት ነው። አሁን እንዳላችሁ ምግብ የሚባል ነገር የተዘጋጀ ነገር የለም። ዝም ብሎ ነው ፍትፍት ነገር ነው የሚያፈጥረው፣ ትንሽ ነገር ጠግቦ የሚበላበትም የለም። ኮቾሮ የተረፈ እንግዲህ ወጥ ሰርተን ነው ስሁር ያችን እንግዲህ አፍጥር ስሁር ኢምሳክ የምንሆነው ያችን በልተን ነው። በዒባዳ ብቻ ነው። በሀገራችን እኔ መቼም አዲስ አበባ ላይ ለማውራት በጣም ግራ ይገባል። እኔ መጀመሪያ አዲስ አበባ የወጣው ዘበን የዘንድሮ ረመዳን ቀዳ ያወጣዋለሁ አልኩ። ክፍለ ሀገር ሄጄ ቀዳ ያወጣዋለሁ አልኩ። ግን እየለመድኩ እየለመድኩ ሄድኩ። ይሄ የሀገራችን የመሻይኾቹ ባናወራው ይሻላል ይመስለኛል። የዛ አይነት እንደው የነሱ አህዋል ሲታይ የመሻይኾች ሱብሃንአላህ እንግዲህ በጣም ከባድ ነው በአሁን ሰዓት። እንደው ለኛ በሚገባን አይነት የከተማው ሰው በሚገባው አይነት ብናወራ ይሻላል እንጂ የሀገራችን የሀበሻ ዑለማዎች ቤተኛው ማቅጫጫ ያሉት አህዋላቸው የተወሰኑ መሻይኾች ደርሰን አይተናል። እኛ በጣም ከባድ ነው።
ሱብሃንአላህ። ሼህ ከዚሁ ጋር እያይዛችሁ በረመዳን አንዳንድ ቦታ ላይ ዒልም የሚቀራበት ቦታም አለ።
አንዳንድ ቦታ ደግሞ በረመዳን ቁርአን ብቻ እንጂ ዒልም መቅራትን እንደ ነውር የሚታይበት አካባቢም አለ። እና እንዴት ነው በረመዳን አንድ ሰው ዒልምን ቢማር ቢቀራ ወይ ደግሞ ዒልም የሚቀራበት ዘመን አለው ወይ ጊዜ አለው ወይ የሚለውን እስኪ።
እንዴ ለጀህልን ለማንሳት ለነቢያችን አለይሂ ሰላቱ ወሰላም መጀመሪያ ያላቸው ምንድን ነው? ወቁል ረቢ ዚድኒ ዒልም አይደለም እንዴ? እውቀት ከአመል ራሱ እኮ የትኛው ነው የሚቀደመው? ዒልም ነው። ዒልም ይቀደማል ማለት ነው። ከሁሉም ነገር ዒልም ይቀደማል። በሀገራችን ባሉ መሻይኾች አንዳንድ ቦታ ለዚክር ተጀሩድ የሚሆኑበት አለ። ያው busy ናቸው፣ ሰዓታቸውን ይከፋፍሉትና ይሄ ሱፍዮቹ ሀድራ በዒልም የሚያሳልፉ አንዳንድ ቦታ አሉ። እኛም ካየናቸው መሻይኾች ደግሞ የተወሰኑትን ሻዕባን 15 ድረስ ፊቅህ ይቀራል። ከዛ በኋላ ተውሂድ ነው የሚቀራው። እኛ በልጅነታችን የለመድነው አወሎም የሚቀራው አገር ቤትም ይሄ ጭካ ሸኽም ያልናቸው ሻዕባን 15 ቀን ከሆነ ተውሂድ ይጀመራል። ተውሂድ እንግዲህ በሀገራችን በልጅነታችን ጀምረን ቁርአን እንደጨረሰ አብደኡ አብተዲኡ አቂደተል አዋም ያንን ነው የምንሐፍዘው። ከዛ በኋላ እንግዲህ አደበል ሙተዓሊም የሚባል አለ፣ ጀውሀረተ ተውሂድ፣ በርካታ እንግዲህ የአሽዓርይ ተውሂዶች በረመዳን ዒልም የሚቀራው በረመዳን ነው። ተጅዊድም ይቀራል። አሁን ይሄ ጬካ ተጅዊድ የሚቀራው በረመዳን ነበር። ተውሂድ የሚቀራው በረመዳን ነበር። የቃሉ ሸህ ተብሎ ደግሞ ሼህ አሊ ቃሉ ተብሎ በወሎ እንደው በሀገራችን የሀበሻ ሻፍዕይ የማለት ደረጃ የደረሱ ሸህ ናቸው። እሳቸውም ላይ ተውሂድ ነው የሚቀራው። እኛም 2 አመት 3 አመት ተውሂድ ቀርተናል። ስንቀራ ነው ዒልም መቅራት ነውር የሚደረግበት በሀገራችን የለም፣ ጃሂል ካልሆነ በስተቀር። ከዒልም እንዴት አድርጎ ነው ለዒልም ሰዓት የሚሰጠው? ዒልምና አመል እኮ ምንም ተቃራኒነት የለውም፣ አንድ ላይ ነው። አለ ዒልም እንዴት ይሆናል?
በዚሁ ሼክ ረመዳን መግባትና አለመግባቱን ማረጋገጥ የምንችለው በምን አይነት ሁኔታ ነው? ብዙ ጊዜ እዚህ የተለመደው ምንድን ነው? ወይ ቲቪ ወይ ደግሞ ሬዲዮ ተይዞ ያንን መጠባበቅ ነው። በዚህ ጉዳይ ላይ እስኪ በሸሪዓ የመጣ ነገር ካለ።
አዎ፣ በሸሪዓው መጥተዋል። ነቢያችን አስቀምጦታል። صوموا لرؤيته وأفطروا لرؤيته ነው ያሉት። وإن غم عليكم فأكملوا عدة شعبان 30 يوما፣ ይሄ ነው ያስቀመጡት። ከዛ ውጪ ሬዲዮን የሚባልን ነገር ይሄ በጣም አጠራጣሪ ነው። በርካታ መሻይኾች በፊት የነበሩት በሬዲዮን አይከተሉም ነበር። በሀገራችን ያሉ መሻይኾች አሁን ያሉት በገጠር ያሉት ይህ አሁን የወዲ ሸህ የሚባሉትን ሁሉ ተራራ ላይ ተወጥቶ ነው ጨረቃ ይፈለጋል። ተራራ ላይ ወጥቶ ጨረቃ ይፈለጋል። ጨረቃ ከተገኘ ጾም ይጀምራሉ፣ ካልሆነ አይሆንም። ይሄም የጭካ ሸህም ያልኳችሁ ሬዲዮን ሻሂድ አድል የሆነ ሰው መመስከር ሸርጥ ነው ይላል። ቃዲ አጠገብ ቀርቦ ጨረቃ ያየው ሰው ማን እንደሆነ ቃዲው የተኛውን ቃዲ ጋር መስክሮ አረጋግጦ ኃላፍትና ወስዶ እስካላስተላለፈ ድረስ እንዴት አድርጎ ነው የምንጀምረው ብሎ ይሉ ነበር። እና ይሄ በጣም ጥንቃቄ ማድረግ የሚገባው ኃላፍትና በሀገራችን ሸሪዓውን ተቋም ሆኖ ኃላፍትና የሚወስድ ሰው ያለመኖር ችግር ነው ብዬ ነው የምወስደው። አሁን ብዙ ጊዜም ውጭ ሀገር ይላል በኢማም ሻፊዒ የሆነ እንደሆነ ኢኽቲላፍ አልመጣሊዕ የሆነ እንደሆነ የአንድ ሀገር ማየት ለአንድ ሀገር እንኳን አይሆንም ነው የሚሉት። በሀገራችሁ ካልሆነ የውጭ ሀገር ማየት ሊሆን አይችልም። በነቢያችን ዘመን እንኳን አንዱ ከሻም ከሱሪያ አገር ተንስቶ ወደ መዲና መጣ። በሚመጣ ሰዓት የመዲና ሰዎች ነቢያችን ጾም ፈቷል፣ እሱ አልፈታም ነበር። መቼ ነው እናንተ ጨረቃ ያያችሁት ሲሉት ለይለተ ሰብት ነው አላቸው። ረመዳን ለመጀመር ማለት ነው። እንግዲያስ አንተ ዛሬ ዒድ ነው ፍታ ብሎ አላስፈቱትም። ለምን? ኢኽቲላፍ አልመጣሊዕ ስላለ ማለት ነው። ሌላዎቹ እና አቡ ሐኒፋ ሌላዎች የሆኑ እንደሆነስ ኢኽቲላፍ አልመጣሊዕ አያሰብቱም። የትኛውም አገር በአንድ ሙስሊም አገር ከተገኘ ይቻላል ብሎ ያሰብታሉ።
የዑለማዎቹ ኺላፍ እንደሆነም ሆኖ ዋናው ግን መሆን ያለበት ጨረቃ አይቶ መጾም ነው፣ ጨረቃ አይቶ መፍታት ነው። ይሄ ነው፣ ሌላ ነገር የለም።
ማሻአላህ ማሻአላህ። እንግዲህ ውድና የተከበራችሁ የሱና ቲቪ ተከታታዮች ከሼክ ዑስማን ረዲ ያዕቁብ ጋር ይህን የመሰለ በርናምጅ እያሳለፍን ነው። ኢንሻአላህ አንድ የመጨረሻ ጥያቄ ሼክ፣ ዒድ የሚሆነው ለማን ነው? እንግዲህ ረመዳን ከወጣ በኋላ ዒድ የሚባል ነገር አለ። ዒድ አዲስ ልብስ በመግዛትና በመልበስ ነው ወይስ ዒድ ብሎ ማለት የዛን ቀን በህይወት መኖር ነው ወይስ ዒዱ ዒድ የሚሆንለት ለማን ነው የሚለውን ይህንን እስኪ መጨረሻ
ዒድ የሚሆንለት በረመዳን አላህ ምሕረት ላደረገለት ለሆነ ሰው ነው። لمن سعد في رمضان። ዒድ ብሎ ማለት በረመዳን ተውበት አድርጎ በዒባዳ ኢስቲዕዳድ ሆኖ ረመዳኑን የረመዳኑን ሐቁን አሟልቶ ለጾመ ለሆነ ሰው ለሱ ነው ዒድ ብሎ ማለት። አለዛ ግን እንደፈለገ በረመዳን ወንጀል ሲሰራ እንደፈለገ ስሜቱን ሳይግት የከረመ ሰው የዛን ቀን ደግሞ አዲስ ጨርቅ ለሚለብስ ሰው አይደለም። ረመዳን በቀን በቀን ነቢዩ ዓለይሂ ሰላቱ ወሰላም ባወሩት እብን አባስ በዘገቡት በሆነ ሀዲስ ለእያንዳንዱ ቀን ዒንደል ኢፍጣር አንዳንድ ሚሊየን ሰው ከእሳት ነጣ አላህ ያወጣል አሉ። አንዳንድ ሚሊየን ሰው በሳምንት ደግሞ ጁሙዓ ለይለተል ጁሙዓ በእያንዳንዱ ሰዓት አንዳንድ ሚሊየን ሰው ከእሳት ነጣ ያወጣል አሉ። በዚህ ረመዳን ከነዚህ ሰዎች የሆነ ከሆነ አላህ እንግዲህ የሚያስምር መቼም እኮ ነጣ መውጣቱን እሱ የሚያረጋግጥበት ነገር የለም። ረጃ መቼም በረመዳን በይነል ኸውፊ ወረጃ መሆን አለበት። ጌታዬ ረመዳኔን አላህ ይቀበለኝ ይሁን፣ አላህ የከለከለውን ነገርም በሙሉ ተከልክሎ የጾሙን ሐቁን አድርሶ በተገቢ ጾሙን ሳይቀደው በትክክል ጾሞ የአላህን ትእዛዝ አላህ ባዘዘውን መንገድ ሐቁን ባላደርስም የመቀበሉ ነገር የእሱ ነው። የሚያቋርጠኝ ነገር ሳያጋጥመኝ በረመዳኔ ሳይበላሽብኝ ስላሳለፍኩ ብሎ ቢደሰት ዒዱም የአላህ ትእዛዝ ነው፣ ጾሙም የአላህ ትእዛዝ ነው። አይደለም እንዴ? ደስታ ሊደሰት የሚገባው ያን ነው። ለምሳሌ ሊሷኢሚ ፈርሐታን ያሉ ዒንደል ኢፍጣር ፈርሐት አለው አሉ፣ ወዒንደ ሊቃኢ ረቢህ አሉ። በምግቡ አይደለም የሚደሰተው። ኢፍጣሩም ትእዛዝ ነው፣ ጾሙም ትእዛዝ ነው። ከአላህ ትእዛዝ ወደ አላህ ትእዛዝ የአላህን ትእዛዝ በትክክል ተግብሬ አላህ እንግዲህ አዋኢቅ ነገር ያንን የሚያደናቅፍ ነገር ሳያጋጥመኝ ወደ ፊጥር እንግዲህ ወደ አላህ ትእዛዝ በመሻገር ነው ብሎ የሚደሰተው ማለት ነው። ሀከዛ ለዒዱ መደሰት ያለበት በኢባዳ ተራዊህ ሌሊቱ ተራዊህ ሳያቋርጥ ተራዊሁን እየሰገደ ተሰብስቦ ተቀምጦ ማታ ማታ ሰውን ሲያማ ሳያድር ቀን በእንቅልፍ ሳያሳልፈው ሌሊቱን ቁጭ ብሎ በማላያኒ ሳያሳልፍ በዒባዳ ቀኑ በጾም ሌሊቱ እንግዲህ በቁርአን በሰላት ያሳለፈ የሆነ ሰው በተውበት ያሳለፈ የሆነ ሰው ዒድ ማለት ለሱ ነው የሚመስለን እኛ።
እንግዲህ ሼህ በመጨረሻም ለተመልካቾቻችን ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁና ኢንሻአላህ በዚህ እናጠናቅቀዋል።
እኔ የማስተላልፈው ነገር ምንድን ነው? እንደ ቀላል ነገር እንዳናየው ለሁሉንም ለወንድሞቼ፣ ለእህቶቼ፣ ለእናቶቼ ሁሉ ይሄ ረመዳን አጋጣሚ ነው። ካሁን በፊት በርካታ ረመዳኖች አልፈዋል። ያለፈው ረመዳን ተመልሶ አይመጣም። ረመዳን እንደ ቀልድ ወደፊት የሚቀጥለው ረመዳን ደግሞ የኛ መሆን አለመሆኑ ምንም ማረጋገጫ የለንም። ምናልባት የመጨረሻ ረመዳን ሊሆንብን ይችላል፣ አይታወቅም። ይሄ የቅያማ ቀን እንጂ አይመለስም። በጣም እንደ ዋዛ እንደ ቀላል ነገር እንዳንመለከተው እንድንጠቀምበት የረመዳኑን ሐቁን አድርሰን በጣም እንድንጠቀምበት አደራ ይላለው። ነቢያችን ምንድን ነው ያሉ? ለው የዕለም ልዒባዱ ማ ፊ ረመዳን ለተመነት ኡመቲ አየኩነ ሰና አሉ።
የረመዳን የሚገኘውን የረመዳን እንግዲህ ደረጃውን የኔ ኡመቶች ባወቁ ኖሮ አመቱ በሙሉ ረመዳን ቢሆን ብሎ ይመኙ ነበር ብሏልና ይሄ እንደ ቀላል ነገር ዘንድሮ ቢያልፍ በሚቀጥለውም ይመጣል ብለን እንደ ቀላል ነገር እንዳናየው በየደቂቃው በየሰዓቱን በፕሮግራም አውጥተን ማለት ነው። እቅድ አውጥተን በዚህ ሰዓት ቁርአን መቅራት አለብኝ፣ በዚህ ሰዓት ዚክር መዘከር አለብኝ፣ በዚህ ሰዓት ሰላት መስገድ አለብኝ ብለን ብቅድ እንግዲህ ይዘን ፕሮግራም አውጥተን እንድንጠቀምበት አደራ ይላለሁኝ ለሁሉም ሙስሊም። በመጨረሻ ለዚህ ለረመዳን ለተከበረ ወር አምና ከኛ ጋራ የጾሙ ወንድሞቻችን፣ እህቶቻችን፣ እናቶቻችን በርካታዎች ለዚህ ረመዳን ያልታደሉ በርካታ አሉ። እዚህ ረመዳን እንግዲህ ለመቃረብ እንግዲህ ለመጾም ስላደረሰ ለሁሉም በአራቱን ማዕዘን ያሉ ወንድሞቻችን ሙስሊሞች እንኳን በሰላም አደረሳችሁ እላለሁኝ። ለመፍታት ደግሞ ጾመን በትክክል ደግሞ ጾመን ጨርሰን ዒድ እንግዲህ ለመአየድ ደግሞ በሰላም ያድርሰን ብዬ እላለሁኝ።
ማሻአላህ ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ከሼህ ጋር ያደረግነውን ቆይታ እንደተመለከታችሁት ነው። ያው እንግዲህ ብዙ እናቶች የሚሰሩት ስራ አለ። ጠዋት ገብተው ማታ የሚወጡበት ሁኔታ አለና ኢንሻአላህ ይህንን ነገር ማድረግ እንደሌለብን፣ በኸይር ነገራቶች በተለያየ አይነት ሁኔታ ያንን ቀን ማሳለፍ እንዳለብን በዚክር፣ በሶላት፣ በዒባዳ የነገሩን ሁኔታ ነው ያለው። ኢንሻአላህ ከነሱ ጋር የነበረን ቆይታ በዚህ እናጠናቅቃለን። በሚቀጥለው ፕሮግራም ከሌላ ሸህ ጋር ከሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።